መረጃችን መክፈቻ የምናደርገው ደግሞ ታላቁን ጉዳይ ነው የሚሆነው።
አዎ፣ እንግዲህ የአድዋ ሲነሳ፣ የአድዋ ድል ሲነሳ ከመቼውም ጊዜ በላይ በሁላችንም አእምሮ የሚመጣው የኢትዮጵያ ሕብረትና አንድነት ጥንካሬ ሞገስ የታየበትና ለሌሎችም የአፍሪቃና የዓለም ጥቁር ሕዝቦች የነጻነት ቀንዲል አርማ ምልክት እንደሆነ ነው።
እውነት ነው። እንግዲህ አድዋ በተለይ ነጻ የሆነችው ኢትዮጵያ እንድትመሰረት መሰረት ነው ማለት ይቻላል። ከኢትዮጵያውያን አልፎ መላው የጥቁር ሕዝቦች መነቃቃት ውስጥ እንዲገቡ፣ የተጫነባቸውን ቀንበር መጋፋት እንዲችሉና ለካ ድል ማድረግ ይቻላል፣ ለካ ነጻነትን ማግኘት ይቻላል የሚል መነሳሳት ውስጥ እንዲገቡ ያደረገ ታላቅ በዓል ነው።
እውነት ነው።
ኢትዮጵያውያን ብቻ ሳይሆኑ መላው የአፍሪካ ሕዝቦችም እንዲሁ በኩራት የሚናገሩበት፣ ምክንያቱም በሰዓቱ በነበረው አፍሪካን የመቀራመት ሂደት ውስጥ አፍሪካውያን ቅኝ ተገዢ ሆነው በኖሩበት ዘመን ውስጥ ኢትዮጵያውያን ብቻቸውን ቆመው ለቅኝ ግዛት እጃችንን አንሰጥም የሚል የአይበገሬነት መንፈስ ውስጥ የነበሩበት ሁኔታ ነበርና ያ ደግሞ ለድል አድርሷቸው ታላቅ የሚባልን የአውሮፓ ሀገርን በድል አድራጊነት የሸኙበት ዘመን በመሆኑ መላው ጥቁር አፍሪካውያን የራሳቸው በዓል እስኪመስል ድረስ የሚያስቡት ታላቅ ዕለት ነው።
እውነት ነው። እውነት ነው። አዎ፣ 1888 የበርሊን ኮንፈረንስ ተብሎ በታሪክ የተመዘገበውና የተጻፈው ጽንሰ ሀሳብ የአፍሪካ ሀገራትን ለመቀራመት የአውሮፓ ሀገራት ህብረት የፈጠሩበት ጊዜ ነበረ። ጣሊያን እንዳለመታደል ሲላት ኢትዮጵያ ላይ ጣላት።
የማይነካ ነካች።
አዎ፣ የማይነካ ነገር ያው ኢትዮጵያን የነካ ያው አጨራረሱም አጀማመሩም ብኩን ሲሆን ነው በታሪክ ብዙ ጊዜ ተመዝግቦ ያየ ነው። እና እንግዲህ በአንድ ቀን ተጀምሮ በአንድ ቀን ያለቀ ጦርነት ነው። ከዛ በኋላ ብዙ የዓለም ሀገራት ለኢትዮጵያውያን ሕዝቦች በተለይ በስልጣኔ የቀደሙን፣ በእርግጥ በዛ ጊዜ ያው የአጤ ምኒልክ ዘመነ መንግስት ስለነበረ ብዙ የአፍሪቃና የዓለም ሀገራት ባለማወቅ ድንቁርና ውስጥ በነበሩ ጊዜ ብዙ ስልጣኔዎች ወደኛ ሀገር የተስፋፉበትም ጊዜ ነበር። የኤዥያም የአውሮፓም የምዕራቡ ዓለም ስልጣኔ ሳይቀድመን እኛ በጣም ብዙ ተራማጅ አስተሳሰቦችና ብዙ ሀሳቦችም የነበሯት ሀገር ነች። ጦርነቱ ከተካሄደ በኋላ ሁለት ትላልቅ ጽንሰ ሀሳቦች እንደፈለቁ በመላው ዓለም ይነገራል። የመጀመሪያው የፓን አፍሪካኒዝም የሚባለው ጽንሰ ሀሳብ ነው። ሁሉም የአፍሪካዊ ወይ ደግሞ ሁሉም ጥቁር ሕዝቦች በሁሉም የዓለም ሀገር የተበተኑት በኢኮኖሚ፣ በፖለቲካ፣ በባህላቸው ሰብሰብ ብለው ራሳቸውን እንዲያጠናክሩ ትልቅ አስተዋጽኦ ያደረገ እነ ማርከስ ጋርቬይ ሁሉ የተነሱበት ጽንሰ ሀሳብ፣ በእርግጥ ከዛ በፊትም ብዙ ነገሮች ተነስተዋል። ከዛ በኋላ ደግሞ የኢትዮጵያኒዝምና የአፍሪቃ አንድነት ድርጅት የሚባለው ነገር እንዲመሰረት መሰረትም የጣለ እንደሆነ በታሪክ ተመዝግቧል።
እውነት ነው። አፍሪካውያን ድል አድራጊነት ስሜት ውስጥ እንዲገቡ ያደረገ ትልቅ አጋጣሚ ነበረ። ከአፍሪካውያን ባለፈ አሜሪካ ውስጥም ጥቁሮች በተለይ የነበረባቸውን መገፋት በማሸነፍ ወደ ላይ እንዲመጡ ያደረገም ትልቅ አጋጣሚ ነበረ እና በተለይ የፌብሩዋሪ ወር ሲባል ቀጣይ የምንገባበት ወር ማለት ነው፣ ከጥር ቀጥሎ ማለት ነው።
እውነት ነው። የካቲት ላይ።
አዎ፣ በመላው አፍሪካውያን ዘንድ ትልልቅ ተሞክሮች የታዩበት Black History Month ነው የሚባለው እና ትልልቅ ታሪኮች የተሰሩበትም ወር ነበረ። ከነዚህ ትልልቅ ታሪኮች ውስጥ ደግሞ ግንባር ቀደም ሆኖ በየዘመናቱ የሚታሰበው እኛ ከዚህ በኋላ የምናነሳው የአድዋ ድል ትልቁ የሚባለው ነው። ለአፍሪካውያን ብቻ ሳይሆን ለመላው ዓለም ጥቁሮች ትልቅ መነሳሳትን የፈጠረ ዕለት ነው።
እውነት ነው።
እንግዲህ ጥቁር ሕዝቦች የነጻነትና የድል አርማ ተደርጎም ነው የሚቆጠረው የአድዋ ድል ማለት ነው።
አዎ፣
ይህንን ዕለት ለመዘከር ታዲያ በየዓመቱ የሚካሄድ ጉዞ አድዋ እየተሰኘ ለተከታታይ ዓመታት የተደረገ የጉዞ ታሪክ አለን። በተለይ ዘንድሮ ለስምንተኛ ጊዜ ነው የሚካሄደውና የአድዋ የአፍሪካ ድል በሚል ነው ዘንድሮም ጉዟቸውን የሚያደርጉት።
የእግር ጉዞ። እውነት ነው። ይሄ የነጻነት ያትንኩኝ ባይነት የወኔ ኢትዮጵያውያን አንድ ከሆንን ከመቼውም ጊዜ በላይ የተሻገርናቸው አስፈሪ የሚባሉ ክስተቶች ለኢትዮጵያ ብቻ ሳይሆን ለዓለም ምሳሌ መሆን የሚችሉ እንደሆኑ ያሳየ ነው። ዋነኛው ዓላማው በተለይ በዘንድሮ የስምንተኛው የአድዋ ጉዞ የእግር ጉዞ የሚደረግበት ስነስርዓት እንግዲህ አንድነትና ህብረት በህዝቡ ዘንድ ከመቼውም ጊዜ በላይ እንዲጠናከርና በአንድነትና በህብረት መቆም ከቻለን ኢትዮጵያውያን የማናሳካቸው ምንም አይነት ነገሮች እንደሌሉ ለማሳየትም የታሰበ ስለመሆኑ ተነግሯል ካዘጋጆቹ።
እውነት ነው። እንግዲህ በየዓመቱ ይካሄዳል። እለቱን ስንዘክር ያኔ ድል የማድረጉ መነሻ ምንድን ነው ሲባል አንድነት ነው።
ምንም ጥርጥር የለውም።
በየትኛውም የሀገሪቱ አቅጣጫ ያለው ማህበረሰብ ለድል አብሮ ሰርቷል።
እውነት ነው።
ስለዚህ አንድነት ትልቅ ዋጋ አለው ማለት ነው። እንግዲህ በጣም ዘመናዊ የሚባልን የጣሊያን ጦር ማሸነፍ መቻል ትልቅ ነገር ነው እና ምንድን ነው መነሻው ሲባል አንደኛው የሀገር ፍቅር ነው።
አዎ
ሁለተኛ ደግሞ እርስ በርስ የነበረው አንድነት፣ መደጋገፍ፣ በየትኛውም አይነት ልዩነት ውስጥ መከፋፈል የሌለበት ሂደት ነበር እና እውነት ነው።
እውነት ነው። በወቅቱ አዎ ልክ ነው። በአጤ ምኒልክ ዘመነ መንግስት ጊዜ ከውጭም ከውስጥም የተለያዩ አንድምታ ያላቸው የልዩነት ሀሳቦች ሊፈጠሩ ቢችሉም ነገር ግን በእሳቸው በሳል አመራር እንደገና በህብረተሰቡ አንድነትና የጋራ መቆም ስትራቴጂ ከሊቅ እስከ ደቂቅ በአድዋ ጦርነት ላይ የተሳተፉት ኢትዮጵያውያን ለኢትዮጵያ ብቻ ሳይሆን ለዓለም ምልክት ቀንዲል የሆኑ አስተሳሰቦችን ያጋቡ ህዝቦች መኖሪያ እንድትሆን ብዙ የዓለም ሀገራት አሁን ድረስ ኢትዮጵያን በእኩልነት እንዲያዩ ትልቅ መሰረትም የጣለ ገድል ሆኖ አልፏል።
እውነት ነው። የአንድ አጋጣሚ ብቻ ሳይሆን ያ መነሻ አንድነት፣ የሀገር ፍቅር የሚሉ ነገሮች፣ መረዳዳት፣ መተጋገዝ የሚሉት ነገሮች ዛሬም ላለው ትውልድ ትልቅ ቦታ ሊሰጣቸው እንደሚገባ ማሳያ ነው። ምክንያቱም የአድዋ ድል ቀደም ሲል እንዳነሳ ነው የኢትዮጵያውያን ብቻ ሳይሆን የመላው አፍሪካውያን ከዛም ሲያልፍ ደግሞ የጥቁር ሕዝቦች ኩራት የሆነ ትልቅ ድል ተደርጎ ነው የሚወሰደው እና የዚያ ድል መሰረቱ አንድነት ከሆነ፣ የዚያ ድል መሰረቱ እርስ በርስ አብሮ ለመስራት መነሳሳት ከሆነ፣ የዚያ ድል መሰረቱ የሀገር ፍቅር ከሆነ ዛሬም ድረስ ደግሞ አብረውን የቀጠሉ የተለያዩ ችግሮች አሉና ያንን ለማሸነፍ ዛሬም እነዚህ መሰረቶች ናቸው ብለን እንድንናገር ያስገድደናል።
እውነት ነው። አዎ እውነት ነው።
ለማንኛውም
በነገራችን ላይ መቲ ከጦርነቱ በኋላ ብዙ የአፍሪቃና የዓለም ሀገራት በተለይ የአፍሪቃ ሀገራት ከጫፍ እስከ ጫፍ ያሉ በአራቱም አቅጣጫ በአራቱም ማዕዘናት ያሉ የአፍሪቃ ሀገራት ቢያንስ ከኢትዮጵያ ሰንደቅ ዓላማ አንደኛውን እንደ ምልክት አድርገው እስካሁን ድረስ እየተጠቀሙበት ነው የሚገኙት። ምናልባት የጦር አበጋዞች ኢትዮጵያ ውስጥ የነበሩት የጦር አበጋዞች በወቅቱ የነበራቸው ክብርና ዝና አሁን ድረስ ከኢትዮጵያ አልፎ በአፍሪቃና በሌላው ዓለማት በከፍተኛ ስሜት እና ሞገስ እንዲታሰቡ ታሪካቸው፣ ገድላቸው ለትውልድ እንዲሻገር በማድረግ ረገድ በብዙ የዓለም ሀገራት ዩኒቨርሲቲዎች ሳይቀር የጥናትና ምርምር ማዕከል ሆነው እንደዘለቁ ናቸው።
እውነት ነው። ቀደም ሲል እንዳነሳ ነው በርካታ የአፍሪካ ሀገራት ለነጻነታቸው መታገል የጀመሩት የአድዋን ድል ካዩ በኋላ ነው እና ይቻላል የሚለውን መንፈስ በበርካታ ሀገራት ውስጥ እንዲሰራጭ አድርጓል የአድዋ ድል።
እውነት ነው።
ለዛም ነው የኢትዮጵያውያን ብቻ ሳይሆን የመላው አፍሪካውያን ከዛም አልፎ የጥቁሮች የድል ዕለት ነው ተብሎ የሚነሳው። ከዚሁ ጋር ተያይዞ እንግዲህ በየዓመቱ የሚደረገው የጉዞ አድዋን በተመለከተ ባልደረባችን ፋሲካ እያለው ያዘጋጀችው አንድ ጥንቅር አለ።
ልክ ነው።
ስንመለስ ከእንግዳ ጋር በድጋሚ እንገናኛለን።
አባቶች የሀገርን ሉዓላዊነት ለማስጠበቅ ተጋድሎ ያደረጉበትና ለአፍሪካ ብቻም ሳይሆን በመላው ዓለም ለሚገኙ ጥቁር ሕዝቦች የነጻነትን ድል ፈር የቀደዱበት የአድዋ ድል ዛሬም ድረስ ማንጸባረቅ የቻለ የታሪክ አካል ነው። ይህን ድል ለመዘከር ታዲያ በአምስት ተጓዦች ተጀምሮ በየዓመቱ የተጓዡ ቁጥር እያደገ ሄደው ጉዞ አድዋ ላለፉት 7 ተከታታይ ዓመታት ሳይቋረጥ መከናወን የቻለ ነው። እነዚህ ተጓዦች ታዲያ ታሪክን ለመዘከር ባደረጓቸው የ1010 ኪሎ ሜትሮች ጉዞ በየደረሱባቸው አካባቢዎች ሁሉ ማህበረሰቡ ያደረገላቸው አቀባበል ኢትዮጵያዊ ጨዋነትን ያሳየ እንደነበር የሚገልጹት የቀድሞ የጉዞ አድዋ ተጓዦች በህዝቡ ዘንድ የህብረትና አንድነት ስሜት አሁንም ድረስ እንዳለ ያስተዋሉበት እንደሆነም ይናገራሉ።
ድሉ በአንድነት የተገኘ ስለሆነ ያንን በማስታወስ ያንን ማስቀጠል ለምን እንዳለብን ያንን እያስተማርን ነው ያለፍነው። ህዝቡም ደግሞ ኢትዮጵያዊነቱን እንጂ ሌላ የሚያውቀው ታሪክ የለም። በአንድነት ምንድናችሁ ወዴት ናችሁ ሳይለን ነው ቤቱን ለቆ ያለውን አቅርቦ በፍቅር ተቀብሎ አስተናግዶ ያሳለፈንና በእናንተ ይውጣልን ነበር የሚለው ህዝብ።
በያረፍንበት ቦታ ኢትዮጵያዊነትን ነበር እየሰበክን የምንሄደው። ምንም መለየት የለም። በአንድነት ነው የተጓዝነው በፍቅር።
ህዝቡ ልክ እንደ እናት፣ እንደ አባት፣ እንደ ወንድም ሆኖ ነው የሚቀበልሽ። ያላቸውን እያበሉን፣ እያካፈሉን፣ ሲሸኙን እያለቀሱ በቃ ቤተሰባዊነት ማለት ነው። እንደዛ ነው ያየሁት። ያኔ ነው ኢትዮጵያዊነትን አለ ብለሽ የምትመሰክሪው ማለት ነው።
ስምንተኛው ዙር የጉዞ አድዋ ተጓዦችም አድዋን ለመዘከር የሚያደርጉትን ጉዞ ከጀመሩ ቀናትን አስቆጥረዋል። ጉዞ እየተቀዛቀዘ የመጣውን የሀገር ፍቅር ስሜት ዳግም እንዲለመልምና የድሉ ተምሳሌት የሆነው መተባበርም በህዝቡ ዘንድ እንዲጠነክር የማድረግን ዓላማ ይዘው እንደሚጓዙም ተናግረዋል።
አድዋ ያው የህብረት ውጤት፣ የአንድነት ውጤት መሆኑን መዘከሩ የበለጠ ለዚህ ጊዜ በጣም አስፈላጊ ነው ብዬ አስባለሁ። ምክንያቱም በሰፈር በጎጥ እየተከፋፈልን ባለንበት ጊዜ አንድ ኢትዮጵያን በደንብ ወደ ሕሊናችን እንድንመልስ የሚያደርግ ጉዞ ነው። በየሄድንበትም እኛ ሰላምን እየሰበክን አንድነታችን ይበልጥ ለእኛ አስፈላጊ እንደሆነ እየተናገርን ራሳችንን በጥሩ መንፈስ አንጸን ሰውም ውስጥ ያንን ስሜት ለማጋባት ነው።
ኢትዮጵያዊነት በነገራችን ላይ ከሁሉም ኢትዮጵያ ልብ ውስጥ አትጠፋም፣ ትጠፋለች የሚል mentality የለኝም። የተወሰነ የተሸፈነ ነገር ሊኖር ይችላል። ያንን መግለጥ ነው እንጂ እንደ አዲስ መፍጠር አይደለም። እና ያንን ደግሞ ለመግለጥ እንደዚህ አይነት ጉዞዎች በጣም ያስፈልጋሉ። አንድነትን የሚሰብኩ፣ ፍቅርን የሚሰብኩ፣ ኢትዮጵያዊነትን የሚሰብኩ፣ ሰላም ለሀገራችንን የሚናገሩ ጉዞዎች በጣም ያስፈልጋሉ ብዬ አምናለሁና።
ስለ ሰላም፣ ስለ ፍቅር፣ ስለ አንድነት፣ ስለ መከባበር፣ ስለ አገር ፍቅር ስለሆነ ያንን እየሰበክን በምንሄድ ሰዓት ትውልዱ እነዚህ ሰዎች ምንድን ነው እያሉ ያሉት የሚለውን ነገር ማሰብ ሲጀምር ስለ ታሪኩ፣ ስለ አንድነት፣ ስለ ህብረት፣ ስለ ፍቅር፣ ስለ አገር ወዳድነት ማሰብ ይጀምራል።
አድዋን ለመዘከር በእነዚህ ዓመታት ሁሉ በተደረጉ ጉዞዎች ተጓዦቹ ባለፉባቸው ስፍራዎች ሁሉ ተቀብሎ ያስተናገደን ማህበረሰብ ውለታ አለብን የሚለው የጉዞው መስራችና አስተባባሪ ያሬድ ሹመቴ ይህን በህዝቡ ውስጥ ተሸፍኖ ያለን ፍቅርና ሰላም መግለጥ የጉዞውና የተጓዦቹ ምኞት መሆኑን ተናግሯል።
አያቶቻችን፣ አባቶቻችን፣ እናቶቻችን ይህንን ዋጋ ከፍለው ኢትዮጵያን የድል ባለቤት ያደረጉት ኢትዮጵያውያን በሀገራቸው በሰላም በደስታ አንድ ላይ እንዲኖሩ፣ ሰላም እንዲኖራቸው፣ ፍቅር እንዲኖራቸው፣ አንድነት እንዲኖራቸው፣ መተባበር እንዲኖራቸው ነው። ስለዚህ ይሄንን በሚያስታውስ መንገድ የአድዋ ድል በዓልን ማክበሩን ብንቀጥል የበለጠ የአድዋ መንፈሱን ማስታወስ ለትውልዳችን ዋጋ አለው ብለን ስለምናስብ ኢትዮጵያ ሀገራችን ወደ ሰላም፣ ወደ አንድነት፣ ወደ ህብረት በፍጥነት መመለስ አለባት የሚለውን መልእክት ማስተላለፍ አለብን በሚል እየተደረገ ያለ ጉዞ ነው።
ታሪክን በማውሳት ሂደት የአባቶችን ነጻነትን ያለማስደፈርና የሀገር ፍቅር ስሜትን ዛሬም በኢትዮጵያውያን ልብ ውስጥ ማስረጽና ህብረትን ማንገስ የናፈቁት እነዚህ ተጓዦች ለዚሁ ጉዟቸውን ጀምረዋል።
ግሩም ሀሳብ ነው። ታሪካችንን ማደስ፣ ህብረታችንና አንድነታችንን ማጠናከር፣ እንደዚሁም ልትገነባ ለታሰበችው ኢትዮጵያ የብልጽግናዋን ህይወትና ህልውና በአንድነታችን ምሰሶ ማዕቀፍ ውስጥ ማደራጀት የሚለው የዘንድሮ ዋነኛው መሪ ሀሳብ እንደሆነ።
በተለይ ወጣቱ እንደዚህ ታሪካዊ ነገሮች ውስጥ ተሳታፊ መሆን መቻሉ፣ የታሪክ አንዱ አካል መሆኑን ማሰብ መቻሉ ራሱ ትልቅ ነገር ነው። ቀደም ሲል እንዳነሳ ነው የአድዋ መንፈሱ በራሱ ከፍ ያለ ነው። አንድነት ነው፣ ፍቅር ነው። ስለዚህ ይህንን ታሪክ የጋራ የማድረግ ስራ መሰራት መቻሉ ራሱ በጣም የሚያስመሰግን ነው።
አዎ፣ ታሪክ ባላት ሀገር ላይ ታሪክን አለማወቅ እንደው አስነዋሪ የሆነ ነገር እየሆነብን የመጣው በተለይ በዚህ በእኛ ትውልድ ግዴታውን ሳይወጣ ኃላፊነቱን ወይ መብቱን የሚጠይቅ ትውልድ ነው እየተባለ ይወቀሳል። የኛ ትውልድ አይደለ? እንደዚህ ያሉ ትላልቅ ሀሳቦቻችንና ኢትዮጵያ በታሪክ ምዕራፍና ሰንሰለት ውስጥ የተሻገረቻቸው የገዘፉና በድል የተደመደሙ ጉዳዮቻችንን ማወቅ ማጋባት ተገቢነት ያለው ነው የሚል ነው። በዚህ በአድዋ ታሪካችንና በተለያዩ ጥናትና ምርምሮች አብዝታችሁ የምታውቋቸው ፕሮፌሰር አህመድ ዘካሪያ የታሪክና የስነሰብ ተመራማሪው እዚህ ስቱዲዮአችን ተጨማሪ ምላሽና ማብራሪያዎችን ሊሰጡን በማለዳ ተገኝተዋል። ለጊዜዎት እናመሰግናለን ፕሮፌሰር።
ጤና ይስጥልን። እንግዲህ ያው የአድዋ ድል ሲነሳ የጦርነት ታሪክ ብቻ አይደለም። ከዛ ጀርባ የሚነሱ ሰፋፊ ሀሳቦች አሉ። ቀደም ሲል እኛም ጠቅሰናቸዋል የተወሰኑትን። የአንድነት ታሪካችን ነው። የሀገር ፍቅር ታሪካችን ነው። አብሮ የመስራት ውጤትም ጭምር ነው የአድዋ ድል በዓል። እና እንደው በዓሉን ስናስብ ከዚህ ከጦርነት ታሪኩ ባሻገር ለአሁኑ ትውልድ የሚያስተላልፈው መልእክት ምንድን ነው ማለት እንችላለን?
ከዝግጅቱ መጀመሩ የተሻለ ይመስለኛል። ምክንያቱም አንድ ጦርነት ለመሄድ አሁን ልጆቻችን 125ቱ 125ኛውን ዓመት ለማክበር የተሰለፉት በ1,000 የሚሰለፉ ናቸው። 1,000 ይወክላሉ። አንድ ግለሰብ 1,000 ይወክላል። 1,000 ግለሰቦችን ማስተባበር ራሱን አሁን ረጋ ብለን ስናስበው ብዙ ጥያቄ ያነሳል ማለት ነው። አቅርቦት አለ፣ ጉዞ አለ፣ ትጥቁ ስንቁ አለ። እነዚህ ነገሮች በሙሉ አስበን እስከ ዛሬ ድረስ ብዙ ጊዜ የምናከብረው አድዋ ስንል መሪዎቻችንን ነበር የምንዘክረው እና ቁንጽል ነበረ፣ ወደ ህዝቡ አይወርድም ነበረ። ትልልቆችን ብቻ እየጠራን ትንንሾቹን እንረሳለን። አሁን ለምሳሌ አሁን ፕሬዚዳንት ባይደን ትላንትና ሲመታቸውን ከጨረሱ በኋላ ወዴት ነው የሄዱት? ሀገር የሚያስጠብቀውን unknown soldier አበባ ጉንጉን ማስቀመጥ ነው። Unknown soldier ነው። Unknown soldier ሁሉንም ይወክላል። መሪ ስናነሳ ንጉስም ይሁን ጀነራል እነሱን ብቻ የሚወደስባት ስሜት ነው የሚሰጠው። ግን unknown soldier እኛ ጋር መለመድ አለበት ባይ ነኝ። ተራው ወታደር፣ ወጥቶ አደር ከቤቱ የወጣው ገበሬ ሲታወስ ነው ሙሉ የሚሆነው። እስከ ዛሬ ድረስ 100 ዓመት በላይ ትልልቆቻችንን ስናከብር ነበረ። ተመስገን አሁን ትልቅ ለውጥ እየመጣ ነው እና ያ ድርጅት ማደራጀቱ ራሱ ለ3 ወር ለ4 ወር ስንቁን ብቻ ብናስበው፣ ስንቁን የሚያዘጋጁትን ሴቶች ብናስብ፣ መጫኛው ነገሮችን ስናስብ፣ አጋሰሶችን ስናስብ፣ እነዚህ ሁሉ ለጦርነቱ ምክንያቶች ናቸው፣ ውጤቶችም ናቸው። እነዚህን ነገሮችን እየዘነጋን በግለሰቦች ብቻ ስናነሳ ቅርሾ ያነሳ ነበር። እከሌ ተነስቶ እከሌ ሲረሳ ተብሎ በእኛ ታሪክ ላይ ብዙ ሰጣ ገባ ነበረበት። የ100ኛውን ዓመት ስናከብር የነበረው መጥፎ ትዝታ ነው ለኔ። አድዋን 100ኛ ዓመት ለማክበር የገመድ ጉተታ የነበረበት አይነት ስሜት ነበረ። የስልጣን ሽሚያ የነበረበት ሁኔታ ነበረ እና ውስጥ ለነበር ነው ያቆስለኝ ነበረ። ዝግጅቱ ላይ በነበርኩበት ጊዜ ይሄ ነበረ ወይ የአድዋ ውጤት የሰዉትን ሰዎች የምናስታውስበት ለዚህ ነበረ ወይ የሚል ስሜት ነበረኝ እና ተመስገን አሁን እየተለወጠ መጥተዋል። ወደ ህዝብ እየመጣ ነው። ትንሿንም ነገር ለማወቅ ጉጉት እየመጣብን ነው። አሁን ብዙ የምፈልገው ወጣቶች ልጆቻችንን የዛሬ 5-6 ዓመት ነው መሰለኝ አግኝቻቸው ነበር አድዋ እና ሲቃ ነው የሚያስይዘው። ልክ እንደደረሱ የሚሰማው ስሜት ኃይለኛ ነው። ያንን ነገር ግን ቁንጽል ሆነ። አሁንም ትዝታዎቻቸውን አንዳንድ መግለጫ ሲሰጡ እንጽፋለን አሉ፣ ወደ ህዝብ አላቀረቡልንም። Travelogue ኣቸውን ቢጽፉልን፣ ምክንያቱም እነዚህም ቢሆኑ የራሳቸው የደስታ ጊዜ ነበራቸው፣ የሀዘን ጊዜ ነበረ፣ መነጫነጭ ጊዜ ነበራቸው። እነዚህም አሁን 120 ደርሰዋል። ፊት አነስ ያሉ ቁጥር ነበረ። በዛም ቢሆን የራሳቸው የሆነ ትዝታዎች መጥፎም ጥሩም ያሳለፉበት ሁኔታ ነበረ። አልጻፉልንም። አሁን እነዚህን የምንጠይቃቸው ከዚህ በኋላ የሚሄዱትን እነዚህም ቢሆን travelogue ኣቸውን ከአዲስ አበባ ተነስቶ ሌላም አካባቢ፣ አምና ከሀረር ነበር የተነሱት። አሁን ሌላም ጊዜ ከሌላም አካባቢ ተነስቶ የማስተሳሰሩን ገመድ እያሰፉት ቢሄዱ ነው ደስ የሚለኝ። እያንዳንዷ ቀን የራሷ ህይወት አላት። ምክንያቱም በእግራቸው ነው የሚሄዱት። አሁን እነ ማራቶንን ስናስበው 42 ኪሎ ሜትር በ2 ሰዓት ይሮጣሉ። ከዛ በኋላ መሮጥ አይችሉም፣ ልባቸው ይፈነዳል። እነዚህ ሰዎች ሳያቋርጡ በየቀኑ 40 ኪሎ ሜትር ስንቅና ትጥቅ ተሸክመው ነው። ቀላል ነገር አይነት አይደለም። ረዥም ጉዞ ነው። ወር በላይ የፈጀ ጉዞ ነው እና እያንዳንዷን ደግሞ መንገድ አያውቋትም። አሁን ልጆቻችን በአስፋልቱም በምኑም በተመቸውም መንገድ ነው እና የሚሄዱት። ስናወዳድረው ዛሬና ትላንትናን ስናወዳድር በጣም ሰፊ ልዩነት አለ እና የድርጅት ነገር ከጀርባው ያሉትን ነገሮች እያስታወስን አሁን የሴቶችን ድርሻ በተለይ አሁን እየመጣ ነው አይደል? የስራ ቤቶቹን ድርሻ ከረሳን ጦርነቱን ረሳን ማለት ነው። ያለነሱ ሰው ካልበላ አይኖርም። ለመብላት ደግሞ ዝግጅት ያስፈልገዋል እና የሚያዘጋጁትን ሰዎች መጀመሪያ ደረቅ ስንቁን ጀምሮ ከዛ በየቀኑ የሚያደርጉትን ነገሮች በሙሉ እያሰብን አሁን እነዚህ ነገሮች ነው እየከተን እየከተን ስናመጣው ህዝባዊ የሆነ ሲመጣ ሁሉም የሚሳተፍበት አይነት ይሆናል ማለት ነው። ውጤቱንም ዝግጅቱም የህዝብ ይሆናል ማለት ነው። አሁን ለምናደርገውም የኢኮኖሚ እንቅስቃሴም ቢሆን የፖለቲካም ሂደት እያንዳንዷን ነጥብ ሁሉም የሚሳተፍበት ከሆነ ባይተዋር አይሆንም ማለት ነው። ባይተዋርነትን ካራቅ ነው የአንድነት ስሜቱ የበለጠ እየጎላ እየጎላ ይመጣል። ልዩነቱም እንደዛው እየጠበበ እየጠበበ ይመጣል ብዬ ተስፋ አድርጋለሁ።
ስለዚህ የማህበረሰብ የመሆን ተስፋው እየሰፋ ይሄዳል። የተወሰነ group ላይ የሚወድቅ ነገር ሳይሆን የሁሉም ማህበረሰብ ይሆናል ማለት ነው።
በጣም በጣም።
አዎ፣ ሌላው ፕሮፌሰር ቀደም ሲል ስናነሳሳው ነበረ፣ ከአድዋ ድል ማግስት በኋላ በጣም ትላልቅ ሀሳቦች በዓለም ሕዝቦች ዘንድ ተጋብተዋል። የመጀመሪያው ነገር ያው ሁሉም በስልጣኔ አለሁ የሚል ምዕራባዊ ሳይቀር ከዛ ጊዜ ጀምሮ እስካሁን የኢትዮጵያን ስነ ልቦና ልኬት በቅጡ በሚገባ እንዲረዳ አድርጓል። የፓን አፍሪካኒዝም፣ ኢትዮጵያኒዝም እንደዚሁም ደግሞ የአፍሪካ ህብረት መሰረትም ጥሏል እያልን ቆይታ አድርገናል። በተለያዩ የእርስዎ ጽሁፎችም በዚህ በአድዋ ዙሪያ ላይ የታተሙ ጽሁፎችም ይሄን የሚያብራሩ ናቸው። ኢትዮጵያ ውስጥ እንደ ሌላው ዓለም ሁሉ ያው በሀሳብ መለያየት ተፈጥሯዊ ነው አደለ? ግን ይሄ በሀሳብ መለያየቱ ነገር ወደ መከፋፈል የሚያመዝንበትን ነገርም እያየን ነው። የአንድነት ተምሳሌትና ምልክት ነው ካልን አድዋ፣ የአሁኑ ትውልድ ከእንደዚህ አይነት አስተሳሰብ ወጥቶ፣ ከመከፋፈል አስተሳሰብ ወጥቶ በተለይ ብሔራዊ አጀንዳው ላይ በደንብ እንዲመክርና በብሔራዊ አጀንዳው ላይ የጋራ መግባባት እንዲኖረው በማድረግ ረገድ እንደው አድዋ ምን ያሳየናል? ምልክቶቹን እንድናያቸው ብዬ ነው።
አድዋ ተምሳሌትነቱን እኛ አይደለም ዓለም ነው ያከበረው የሚያደንቀውም፣ ዛሬም ቢሆን የሚከበር ነገር ነው። አሁን የግድቧችን ጥያቄ ሲነሳ አሜሪካን የመማክርት ጉባኤዎች በተለይ አፍሪካን አሜሪካኖቹ አንድ ላይ ሆኖ ውሳኔ ወስነዋል። ትዝታቸው አድዋ ነው። ለነሱ ነጻነት ያሰጠ በጥቁር ሕዝብነት ክብር የደረበላቸው ነገር ስለሆነ ኢትዮጵያ አትነካም የሚል ነገር ዛሬ በህይወታችን አሁን ያየነው ጉዳይ ነው እና ለነጻነት ትግል ብቻ ሳይሆን የሚቀጥል ነገር ነው። ችግር ሲመጣ የችግር መፍትሄ የሆኑ የሚነሳው የአድዋ ነው። ለእኛ ሳይሆን ለጥቁር ህዝቦች፣ ለጭቁን ህዝቦች በአጠቃላይ ተምሳሌት ሆኖ የሚቆይ ነው እና በዛ የሚደራደር ሰው ያለ አይመስለኝም። እኛ ብናከብረውም ባናከብረውም ሌላው ያስታውሰናል። ሳንጠይቃቸው የሚያደርጉት እንቅስቃሴ ነው። አሁን ግብጾች እንደዚህ ያደረጉ፣ እንደዚህ ያደረጉ፣ የእነሱ ዲፕሎማሲ ጠንካራ ነው እንዲህ እየተባለ ሲወራ ሳናስበው የአፍሪካና አሜሪካኖቹ caucus መጥቶ ኢትዮጵያን አትንኩ የሚል ጠንካራ ከትራምፕ ጋር የሚጋፈጥ ነገር አመጡልን ማለት ነው። እና ስለዚህ አድዋ ሲነሳ ተምሳሌትነት ኢትዮጵያ የተከበረች የተቀደሰች ሀገር ናት እና ያንን እኛ አለማድነቃችን አለማክበራችን የራሳችን ጥፋት ነው። ዛሬ ያለብንን የፖለቲካ ሂደት ስናነሳ አድዋ ብዙ ነገር ያስተምረናል። ሆኖም ያለንበት ሁኔታ የተለየ ጊዜ ነው። ትላንትና በአድዋ ጊዜ 10 ሚሊዮን የማይሆን ህዝብ ነው። ዛሬ 120 ሚሊዮን ገደማ ያለ ህዝብ ነው። በተፈጥሮ ሀብታችን አጠቃቀም ላይ ያለን ችግር ነው። ስለዚህ 120 ሚሊዮን ህዝብ መኖር አለበት። ለመኖር ደግሞ ሰርቶ በልቶ መጠጣት አለበት። እነዚህን ነገሮች የምንመልስበት ፈተና ነው። ልዩነታችን አይደለም ችግሩ። ልዩነት የተፈጥሮ ነው። እሱን ለማጥፋት አይደለም ሂደታችን። አብረን የምንሰራበትን ሁኔታ ማመቻቸት ነው። አብረን ለመስራት ኢኮኖሚ ሁኔታችን መለወጥ አለበት። ኢኮኖሚ ሁኔታችንን መለወጥ የሚችለው ደግሞ አመራር ያስፈልገዋል። የፖለቲካ ሂደታችን ነው ማለት ነው። የፖለቲካ ሂደታችን እስከ ዛሬ ድረስ የተቃኘበት ሁኔታ የተስተካከለ የተሻወረረ ነው ብዬ ነው። የተስተካከለ ሳይሆን በጣም ሸውራራ አይነት ነገር ነበረ እና እሱን ለማስተካከል የምናደርገው ሂደት ነው። የሚስተካከል ነገር ይሆናል፣ በሂደት ይስተካከላል። ዛሬ ቆመን ሁሉንም ነገር በአንድ ቀን እንቀይረዋለን ማለት አይደለም። የህዝብ ብዛት አንዴ የሚያስደነግጠን አይነት እየሆነብን መጥተዋል። ለዛ የሚሆን የፖለቲካ ስርዓት መዘርጋት ላይ ብዙ ውይይት፣ ብዙ ክርክር፣ ብዙ መስማማቶች ይጠይቃል ማለት ነው። ሂደቱን ይዘነዋል። ገና ብዙ የሚቀረን ስራ አለ ማለት ነው። ያንን ከሰራን ልዩነት የሚባል ነገር አይመጣም ማለት ነው። ከኢትዮጵያ ተገንጥለን የምንሄድበት ቦታ አይነት ያለ አይመስለኝም። ዓለም በሙሉ ኢትዮጵያ ታሰባስባለች ነው የሚሉን አይደል? ምስራቅ አፍሪካን ታሰባስባለች፣ ትልቅ ህዝብና የተፈጥሮ ሀብታም ጠንካራ ነው። ስለዚህ የተበታተኑ ትንንሽ ነገሮችን አንድ አድርጋ ትልቅ ከባቢያዊ የሆነ ኢኮኖሚ ትመሰርታለች ነው ትልቁ ሂደትና ያንን ስራ በስርዓቱ የሰራ ነው አይመስለኝም። ሂደቱን ጀምረናል፣ አልጨረስነውም እና የሚያስፈራራ ያለ አይመስለኝም። የተወሰነ ግጭቶች ይኖራሉ፣ የተፈጥሮ ነገር ነው እና እሱን እንዘልቃለን ብዬ ተስፋ አድርጋለሁ።
እንግዲህ ታሪክን ማወቅ በተለይ ከየት ተነስተን የት ደረስን የሚለውን ነገር ለማወቅ ትልቅ አስተዋጽኦ ይኖረዋል። ከዛ ባለፈ ግን ታሪክን ከማወቅ ባሻገር ታሪክ ሰሪ ሆኖ መገኘት ደግሞ ትልቅ ነገር ነው ማለት እንችላለን እና የአድዋ ድል በአንድ አጋጣሚ ብቻ የተወሰነ ነገር አይደለም። ዛሬም ላለው ትውልድ የሚያስተምረው የሚያስተላልፈው ትልቅ መልእክት አለ። ስለዚህ ምናልባት ዛሬ ላይ በመሳሪያ ባይሆንም ጦርነቱ እንኳን የተለያዩ ችግሮች ሊኖሩ ይችላሉ። ከዛ አንጻር አሁን ያለው ትውልድ ከታሪኩ በመነሳት ታሪኩን በማወቅ ዛሬ ላይ ደግሞ ታሪክ ሰሪ መሆን እንዲችል እንደው ምንድን ነው መሰራት ያለበት እንደ ሀገርም?
ህዳሴ ግድብ ታሪክ ለመስራት ምክንያት ሆኖናል ብዬ ነው የማስበው። የጀመርነውን ለመጨረስ የምንችለውን ያህል መግፋት አለብን። ህዳሴ ግድብ በዘንድሮ ኃይል ጉልበት ሆኖ ማየት ነው የሁላችንም ተስፋ። ኃይልና ጉልበት ሲሆን የሚሰጠን ጸጋ አለ። ያንን ጸጋ ተሸክመን ሌላውንም እንሻገረዋለን የሚል ተስፋ ይኖረናል ማለት ነው። አንድ ነገር ጀምረን መጨረስ፣ አሁን አድዋ ጦርነቱ ለረጅም ጊዜ የቆየ ነው። ከውጫሌ ስምምነት ጀምሮ ውጫሌ ስምምነት ማፍረስ፣ እንደገና ክርክር ማንሳት፣ ግጭቶቹን ማስኬድ፣ ከጦርነቱ ውጤት በኋላ ደግሞ ቅኝ ገዢዎቹ በሙሉ ኢትዮጵያን አውቆ ማክበር፣ የአፍሪካ ህዝቦች፣ የጭቁን ህዝቦች በጠቅላላ የነጻነት ተምሳሌት ሆና መገኘት፣ እነዚህ ነገሮች በሂደት የመጡ ናቸው እና አሁን በጀመርነው የህዳሴ ማስተባበር የሌሎቻችንን ችግሮች አብረን ጀምረን፣ እንደሚሉት ድር ቢያብር አንበሳ ያስር ነገር ነው እና የምናስኬደውን ነገር በሙሉ ትልቁ ነገር ብዬ የምለው ምንድን ነው፣ ወጣቱ የኢትዮጵያን ጸጋ እንዲያይ ማድረግ ነው። የእናንተ ስራ በሚዲያ ላይ ትልቅ የምለምናችሁ ወጣቱ የኢትዮጵያን ጸጋ እንዲያይ ማድረግ ነው። ያኔ ታሪክ ሰሪ ይሆናል። ያለ ችግር ችግሩን መፍታት የሚችልበት የተፈጥሮ ጸጋ እንዳለው ይረዳል። በቂ ውሃ አለን፣ በቂ አፈር አለን፣ በቂ ጉልበት አለን። የልመና ምልክት መሆን የለብንም። ያንን አንዴ በቁጭት የምናስነሳው አንዴ ማስተባበሩ ላይ ነው። ልክ አድዋ እንዳስተባበር ነው። ማስተባበር ከቻል የራሱ ጉልበት የተበራታ ይመጣልና ልክ እንደሚሉት የ chain reaction ነገር ነው የሚሆነው። አንዱ በአንዱ እየተነካካ ውጤቱ እየሰፋ ይመጣል እና እንደገና ኢትዮጵያ ለአፍሪካ ተምሳሌት ትሆናለች። ከጭቆና ከ economic በደል ምን ነፃ ሆና ራሷን ችላ ለሌላውም የምትተርፍ ትሆናለች። አጭር ጊዜ ነው ብዬ ነው የማስበው። ይችን bottleneck እስክናልፍ ድረስ ፈተና ይኖራል እና ታሪክ ሰሪ ህዝብ አለ ዛሬም እና ያንን ለማስተባበር ቁርጠኝነት ነው የሚያስፈልገው። የፖለቲካ አካላቶቻችን ቁርጠኝነታቸው ኖሮ የኢትዮጵያን ችግር የሚያዩ ቢሆኑ ደስ ይለኛል። ምክንያቱም ካላዩት፣ ችግሩን ካልተረዱት በጫፍ ነገር ነው የሚነጋገሩት ማለት ነው። ምንጩን ተረድተውት ለዛ ምንጭ ማድረቂያ ቢሰባ፣ ሁላችንም የምንሰራው ለአንድ ሀገር ነው እና ግባችን ከድህነት መውጣት ነው የሚለውን ነገር ከተስማሙ የምናነሳቸውን ግጭቶች፣ ልዩነቶች የመሳሰሉት ነገሮች እየከሰሙ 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 ይሄዳሉ ብዬ ተስፋ አደርጋለሁ።
ፕሮፌሰር፣ ከለውጡ ማግስት በኋላ አስታውሳለሁ ጉዞ ሉሲ በሚል እርስዎም የተካተቱበት ምስራቅ ኢትዮጵያን እንዞር ነበረ። ዘለግ ላለ ጊዜም ቆይተን ነበረ። አንደኛው የምናነሳው የነበረው በዛ ጊዜ የኢትዮጵያ ምልክቶች ሰፊና ረቂቅ ናቸው። ትላልቅ የገዘፉ ምልክቶች እያሉን እርስ በርስ በዚህ አይነት ልክ እና ገደብ በሌለው አይነት መንገድ መነቋቆር የለብንም። የኢትዮጵያ ምልክቶችን ወደ አንድነት አምጥተን የሀሳብ ልዩነት እንኳን ቢኖረን ብሔራዊ አጀንዳዎቻችን ላይ ሰፊ የሆነ የጋራ መግባባት ሊኖረን ይገባል የሚል ጽንሰ ሀሳብ ኑሮት ስናነሳው የነበረው ሀሳብ ነው። ተቀጥላው የአድዋ ነው። እንግዲህ አድዋ ሲባል ያው ከኢትዮጵያ አልፎ የዓለም ምልክት እንደሆነ የዓለም የሳይንስና የታሪክ ተመራማሪዎች ሳይቀር የእኛ እንደ reference እንደሚጠቀሙት ወይ ደግሞ እንደ አብይ ዋቢ ነገር አድርገው የሕዝብ አንድነት ምን ማለት እንደሆነ ልኬታው የሚጠቀሙት እንደሆነ ስናነሳሳ ኑረናል። ዛሬ እንደው ምናልባት እንደ መውጫ ብዬ የማስበው አሁንም የኢትዮጵያውያን ዜጎች አንድ ከሆነን የማንሻገራቸው ነገሮች እንደሌሉ ከአድዋ ልንማረው የሚገባ ትላልቅ የሆነ ምልክት ሊኖር ይገባል ብዬ ነው የማስበው። ትውልዱን ለማሻገር የኢትዮጵያ ትላልቅና የገዘፉ ምልክቶች ለትውልዱ እንዲጋቡ በማድረግ ረገድ ይሄኛው የአድዋ ምልክታችን እንደው ለወጣቱ ሊሰጡ የሚችለው አንድምታ እንደምን ያለ ነው?
አሁን ተስፋ የማደርገው 125 ልጆቻችንን ሲመለሱ እናስቸግራቸዋለን ባይ ነኝ። ያዩትን፣ የሰሙትን፣ የተቸገሩትን፣ ደስ ያላቸውን ነገር የበለጠ እንዲያበራሩልን ማድረግ ነው። ምክንያቱም የአድዋን ስሜት ሊቋደሱ ነው የሄዱት። በየምሽቱ የአድዋን ጉጉት እየጠበቁ ነው የሚሄዱት እና ጉዟቸው አንድ ወር በላይ ነው እና ያንን ጊዜ የሚያሳልፉት እያንዳንዷን ቁርዋን፣ ብርዷንም፣ እንቅፋቷንም የመሳሰለውን ነገር ዘልቆ አድዋ ላይ መድረሳቸው ተምሳሌትነቱን ደገሙት ማለት ነው። ለነሱ ትልቅ ደስታ ነው። በዛም መቆም ያለበት አይደለም። ሴቱም ወንዱም ሲመለሱ ትዝታቸውን እንዲጽፉት ማድረግ በፊልምም፣ በቲያትርም፣ በሙዚቃም፣ በመዝሙርም እንደገና ህይወት እንዲሰጡት። ምክንያቱም እነዚህ ነገሮች ናቸው የሚያስተሳስቡን። በተለይ intangible heritage ኡ በስርዓቱ አሁን እያንዳንዷን ምሽት ሲያሳልፉ የሚነጋገሩት ጨዋታ አለ። አሁን ወደ አድዋ ወስጄ የተሰሩትን ፍቅሮችም ብናስበው ብዙ መተሳሰሮች ተፈጥረዋል አይደል? ሰውነንና እንጋባለን፣ እንቃባለን። በዛ ውስጥም በችግር ውስጥም ሰው ይፋቀራል። እነዛን ነገሮች አላነሳናቸውም። እነሱ ሲነሱ ነው ሰዋዊ የሚሆኑት፣ ወደ እኛ የሚቀርቡት። እና እነዚህ 125 ልጆች ላይ ብዙ መስራት አለብን ባይ ነን። እነሱ ላይ ስንሰራ የሚፈጥረው ጉልበት አለው፣ energy አለ። ያ energy እንላበሰዋለን። በልጆቻችን ተምሳሌትነት ህይወት እንዘራለን ማለት ነው። ያን ስንዘራ ቅድም እንዳነሳኸው ያለብንን የፖለቲካ፣ የኢኮኖሚ፣ የሌላውን ችግሮች እናሸንፋለን የሚል ስሜት ይኖረናል ማለት ነው። ያንን ስሜት መፍጠሩ ነው ትልቁ ነገር። የሰው ልጅ በእንጀራ ብቻ አይኖርና በመንፈስ ነውና የሚኖረው። ያንን የመንፈስ ስሜት መኮርኮር ነው። አንዴ spark ኳ አንድ መጫር ነው። ከተጫረች ይቀጣጠላል እና ማቀጣጠል ከቻልን አሁን አብዮት ስንል በአንድ ሀሳብ ነው የሚቀድመው አይደል? ሀሳብ ነው። ለዛች ሀሳብ የአድዋ ሀሳብ የሚሰጠን ጭረት ወጣት ውስጥ ገብቶ ማቀጣጠል ከቻለ ልዩነታችንን እያጠፋ ይመጣል ማለት ነው። አላማችን ምንድነው? ድህነትን መዋጋት ይሆናል ማለት ነው። ጉልበታችንን በሙሉ የምናሰባስበው ድህነትን ለመዋጋት ነው እንጂ ወገኔን ለመንካት አይደለም። ወገኔም እንደኔው ችግረኛ ነው እና አብረን ሆነን ችግራችንን ማሳለፍ ያንን እንደተባለው ድር ቢያብር አንበሳ ማሰሩን የሚችልበትን ሁኔታ እናመጣዋለን ማለት ነው። ችግራችንን ማስተባበር ለመፍትሄው ማስተባበሪያ መንገድ ከገባን እኔ የአንተ ችግር አይደለም፣ አንተም የኔ ችግር አይደለም። ችግራችን ድህነት ነው፣ ድንቁርና ነው። እሱን መዋጋት የምንችልበትን መንገድ እናሰፋለን ብዬ ተስፋ አደርጋለሁ።
ግሩም ሀሳብ።
መልካም፣ በጣም ሰፊ ቆይታ ነው ያደረግነው። የታሪክና የስነሰብ ተመራማሪ ፕሮፌሰር አህመድ ዘካሪያ ስለሰጡን ሀሳብ ስላጋሩን ከልብ አድርገን እናመሰግናለን። መልካም ቀን ይሁንልዎት።
መልካም ቀን ይሁንልዎት ፕሮፌሰር።